ኬንያ ወሰደችው አፈሰችው፣ ኢትዮጵያ ተነጠቀች። ሩቶ በአሜሪካ። ኢትዮጵያ ሕዝቧ ጀግና፣ ስነ ምግባር ያለው፣ ለቅኝ ግዛት የማያጎበድድ፣ ከጎረቤቱ ጋር የሚዋደድ ሕዝብ ነበር። ይህ ሕዝብ ግን ጀግንነቱን፣ ክብሩን፣ ስነ ምግባሩን አጥቶ እርስ በርሱ እየተባላ ይገኛል። እርስ በርሳችን መባላታችንም ዋጋ እያስከፈለን ይገኛል። በውጭ ሀገራትም ያለን ክብር እየቀነሰ እንዲመጣ አድርጓል። በአሁኑ ሰዓት በሕዝቡ ዘንድ ከሀገሩ ይልቅ ብሔሩ ትልቅ አገር ሆኖ ታይቶታል። ፖለቲከኞች ብሔራቸውን አስታከው በሚሰጡት ዲስኩር ልቡ ታውሮ ሕዝባችን አፍቃሪ ብሔር እንዲሆን ተደርጓል። በዚህም ሳቢያ ጎረቤት ከጎረቤት መከባበር፣ መዋደድ ቀርቷል። የደካማ ፖለቲከኞችን ንግግር እየሰማ ወዳልተፈለገ እብደት ውስጥ ገብቷል፣ ገብተናል ማለት ይቻላል። በዚህ ምክንያት የኢትዮጵያ ተደማጭነት፣ የኢትዮጵያ ዲፕሎማሲ እየተንኮታኮተ መጥቷል። ኢትዮጵያ በቅርብ ዓመታት ውስጥ ጦርነት ገብታለች። አሁንም ጦርነት ላይ ናት። ኢትዮጵያ ጦርነት ውስጥ በመግባቷ ምክንያት የኢትዮጵያ ወዳጅ ሀገራት ዲፕሎማሲያቸውን በማቋረጥ ኢትዮጵያን በመተው ጉዞ ወደ ኬንያ እያሉ ነው። ኬንያ የዘመኑ ቁልፍ አጋር እየሆነች ነው። ኬንያ በብዙ ሀገራት ተፈላጊ ሆና መጥታለች። ተደማጭነቷም እያደገ መጥቷል። ምክንያቱም ኬንያ ጦርነት ውስጥ አልገባችም። የኬንያ መሪዎች የተረጋጋ ፖለቲካ አላቸው። የኬንያ መሪዎች እንደ አጉል ጎረምሳ ትዕቢት የተሞላበት ንግግር አያሰሙም። ዲፕሎማሲን የሚያበላሽ ንግግርም አያደርጉም። በዚህም ክብርና ሞገስን ማግኘት ችለዋል። ከሁሉም በላይ ኬንያ የራሷን ሰላም ያስጠበቀች ሀገር መሆኗ ተፈላጊነቷ ከፍ እንዲል ያደርጋታል። ኢትዮጵያ ለምስራቅ አፍሪካና ለአፍሪካ ጠበቃ በመሆን ከሀያል ሀገር አሜሪካና ከመሳሰሉት ተጽዕኖ ፈጣሪ ሀገራት ጋር የምትደራደር ጠንካራ ሀገር ነበረች። አሁን ግን ያን ክብሯን ተገፋ ጎረቤታችን ኬንያ ጠቅልላ እየወሰደችው ነው። የኢትዮጵያ የውጭ ግንኙነት ጉዳይ ታሪክ ሲታወስ በዓለም አቀፍ ብሎም በአፍሪካ ደረጃ የተከናወኑትን ወሳኝ የዲፕሎማሲ ክስተቶች ከራሱ አልፋ የአፍሪካ ጥቅም አስከባሪ ሆነው ከሚነሱ ሀገሮች ቀዳሚውን ቦታ የሚሰጣት ሀገራችን ኢትዮጵያ መሆኗ የሚያጠራጥር አይደለም። ምሳሌ እንኳን ጥቀሱ ቢባል ብዙ መጥቀስ ይቻላል። ከ1960ዎቹ ዓመተ ምህረት መነሻ ጀምሮ ኢትዮጵያ ለበርካታ የአፍሪካ ጸረ ቅኝ ግዛትና ጸረ አፓርታይድ እንቅስቃሴዎች ትልቅ ፖለቲካዊ ድጋፍ በመስጠት የምትታወቅ አገር ናት። አፍሪካውያንን የሚያሰባስብ የአፍሪካ አንድነት ድርጅትን በመመስረት ለአፍሪካ ጸረ ቅኝ ግዛት ትግል ትልቅ አስተዋጽኦ ያደረገች ሀገር ናት። ኢትዮጵያ በቀድሞ ፕሬዝዳንት መንግስቱ ኃይለማርያም ዘመን በደቡብ አፍሪካ፣ በዚምባብዌና በናሚቢያ ለነበሩ ነጻ አውጪ ድርጅቶች ወታደራዊ ስልጠና፣ ቁሳዊና ዲፕሎማሲያዊ እርዳታዎች ያደረገችው አስተዋጽኦ ተሰንዶ ይገኛል። በተጨማሪም ኢትዮጵያ አፍሪካን በመወከል በቡድን 20ና ቡድን 8 ስብሰባዎች እንዲሁም ደግሞ በአየር ለውጥ ድርድሮች፣ በአፍሪካና በቻይና የትብብር ፎረም እንዲሁም በአፍሪካ ህንድና ደቡብ ኮሪያ የትብብር መድረኮችና በበርካታ ዓለም አቀፍ መድረኮች ኢትዮጵያንና አፍሪካን ያልወከለችበት ጊዜ አልነበረም። አሁን ግን ያን ታሪኳን አጥታ ሁሉም ወደ ማግለል እየሄደ ነው። ለዚህ ሁሉ ምስቅልቅል የዲፕሎማሲ ውድቀት ዋናው ነገር ታሪካችንን አለማወቃችን የሚሉት ደግሞ ፕሬዝዳንት ሳህለወርቅ ዘውዴ ናቸው። ከወራት በፊት በውጭ ጉዳይ ሚኒስቴር አዘጋጅነት የኢትዮጵያ የዲፕሎማሲ ሳምንት አውደ ርዕይ መርሃ ግብር በሳይንስ ሙዚየም ተካሂዶ ነበር። የዲፕሎማሲው ሳምንትም ዲፕሎማሲያችን ለብሔራዊ ጥቅማችን ከአፍሪካ መዲና እስከ ዓለም መድረክ በሚል መሪ ቃል የተከበረው። በዚህ መድረክ ላይ የተገኙት ፕሬዝዳንት ሳህለወርቅ ዘውዴ በዚህ በ3 ዓመት ውስጥ ኢትዮጵያ በዲፕሎማሲው ደካማ ሆና መገለል እንደደረሰባት ተናግረዋል። ለዚህ ለዲፕሎማሲ ውድቀታችን ደግሞ ታሪካችንን በቅጡ አለመረዳታችን ነው ሲሉ ተናግረዋል። ከሁሉም በላይ ግን ከታሪኩ ጋር ያልታረቀ ሕዝብ ብዙ ሩቅ እንደማይሄድ ያሳየ መሆኑን ተረድተናል ያሉ ፕሬዝዳንት ሳህለወርቅ ዘውዴ ታሪክ በጎም መጥፎም ነገሮችን ይመዘግባል። ታሪክ በየጊዜው አገሪቱን ያስተዳደሩ ሰዎችን ጭምር ይመዘግባል። ታሪክ ይፈርዳል። የታሪካችን አካል መሆኑን ግን ምንም ሊለውጡ አይችልም ሲሉ ተናግረዋል። ንግግራቸውንም ሲቀጥሉ ታሪኩን የካደ፣ ለመበረዝ የሞከረ፣ ታሪክን ለማጥፋት የሞከረ፣ የሚጠፋም ከሆነ የሞከረ ሕዝብ ታሪኩን መጋፈጥ ያቃተው ነውና መሰረቱ የተናጋ ይሆናል። ያንኑ ጥፋት እንዳንደግም ወደድንም ጠላንም ከታሪካችን ጋር መታረቅ ብቻ ሳይሆን መማር አለብን ያሉ ፕሬዝዳንቷ በዚች ምድር ላይ እስካለን ድረስ ከዚህ ለማምለጥ የሚቻል አይመስለኝም። በዓለም አቀፍ ደረጃ ተገቢውን ተቀባይነት ለማግኘትና ብሎም ለመደመጥ የጋራ ቤታችንን ማስተካከልም ይጠበቅብናል። እርስ በርስ እየተዋጋን የውጊያ አውድማ ሆነን ዜጎችን እያጣን ወደፊት መሄድና ማደግ አይቻልም ያሉት ፕሬዝዳንቷ ወይም ደግሞ ሌሎች በሰሩት ጀብድና በቀደዱት ፈር ብቻ በመመካት የዛሬና የነገ የዲፕሎማሲ ስራ መጠናከር አይችልም ሲሉ አስረድተዋል። ፕሬዝዳንት ሳህለወርቅ ዘውዴ እኛ እርስ በርስ እየተዋጋን ሌሎች ሀገራት አያከብሩንም፣ ዲፕሎማሲያችንም የተቃና አይሆንም፣ በዲፕሎማሲ ተመራጭ ሀገር አያደርገንም ብለዋል። በእርግጥ ፕሬዝዳንት ሳህለወርቅ ዘውዴ ያሉት እውነታነት አለው። በኬንያ አሜሪካ አምባሳደር ኬንያ አሜሪካ ተመራጭ ሀገር የሆነችበትን ምክንያት ሲያስረዱ ኬንያ የተረጋጋ ሰላም፣ የተረጋጋ ፖለቲካ ስላላት ነው የሚል ነው። በኬንያ አሜሪካ አምባሳደር ሜግ ዋይትማን እንዳሉት የአሜሪካ ምክር ቤት ኮንግረስ ሩቶ እንዲጋበዙ ድጋፍ ሳይሰጥ የቀረው ከዴሞክራሲያዊ ስርዓት ጋር በተያያዘ ምክንያት ሳይሆን ጊዜ ማመቻቸት ጉዳይ ነው። ቀድሞ እንደ ኢቤ ያሉ ድርጅቶችን የመሩት ሜግ ኬንያ በቴክኖሎጂ ዘርፍ ያላትን እምቅ አቅም የሚደግፉ ናቸው። አፍሪካ ውስጥ ተጽዕኖ ለመፍጠር ራት መጋበዝ ያለብን ማንን ነው?
ኬንያን ብንወስድ የአሜሪካ የ60 ዓመት አጋር ናት። በምስራቅ አፍሪካ የተረጋጋ ዴሞክራሲ የሰፈነባት ናት። ስለዚህ ሩቶ ትክክለኛ መሪ ናቸው ብለዋል። በዊሊያም ሩቶ አስተዳደር ኬንያ የቀጠናው ዲፕሎማሲና የንግድ ማዕከል ሆናለች። አሜሪካ አስቸጋሪ በሆነ የአፍሪካ ቀንድ አካባቢ አጋሯ የሆነችውም ኬንያ ናት ሲሉ የአሜሪካው አምባሳደር ተናግረዋል። የዛሬን አያድርገውና የአሜሪካ ቁልፍ አጋር ኢትዮጵያ ነበረች። ኢትዮጵያ ከአሜሪካ በወታደራዊ ድጋፍ ብዙ ሚሊዮን ዶላር የሚበጀትላት ሀገር ነበረች። አሜሪካ ለእስራኤል፣ ለግብፅ ለመሳሰሉት ሀገራት ወታደራዊ ድጋፍ ታደርጋለች። ልክ ለእስራኤልና ለግብፅ ወታደራዊ ድጋፍ እንደምታደርገው ሁሉ ለኢትዮጵያም ወታደራዊ ድጋፍ በማድረግ አሜሪካ ትታወቅ ነበር። አሁን ግን ያ ወታደራዊ ድጋፍ ቀርቷል። በቅርቡ ፊልድ ማርሻል ብርሃኑ በሰላም ማስከበር የምናገኘው ድጋፍ ቀርቶብናል፣ መከላከያ የራሱን ገቢ ማመንጨት አለበት ሲሉ ተናግረዋል። አሁን ኬንያ ከአሜሪካ በወታደራዊና በደህንነት ጉዳይ ድጋፍ የሚደረግላት ሀገር ሆናለች። አሜሪካ ለኬንያ 300 ሚሊዮን ዶላር ድጋፍ እንደምታደርግ ገልጻለች። ይህ 300 ሚሊዮን ዶላር ለኬንያ ወታደራዊ ድጋፍ መሆኑ ነው። ኢትዮጵያ በአፍሪካና በተለያዩ ሀገራት የሰላም አስከባሪ በመላክ ትታወቅ ነበር። ይህ የሰላም ማስከበር ተልዕኮ ግን አሁን በኬንያ ተወስዷል። ኬንያ ለሄይቲ ሰላም ማስከበር 1000 ወታደሮችን እንደምትሰጥ የኬንያው ፕሬዝዳንት ዊሊያም ሩቶ ተናግረዋል። ኬንያ ወታደራዊ በጀቱን ብቻ ሳይሆን ለሰላም አስከባሪ የሚበጀተውን በጀት ከኢትዮጵያ ወስደዋለች እንደማለት ነው። አሜሪካ ከአፍሪካውያን ጋር ለመግባባት ኢትዮጵያን ትጠቀም ነበር። አሁን ደግሞ አሜሪካ ከአፍሪካውያን ጋር ለመግባባት ኬንያን ተመራጭ ሀገር አድርጋለች። አሜሪካ በኒጀርና በሌሎች ሀገራት የገጠማትን ችግር ለመቀልበስ በኬንያ በኩል ለመታረቅ ያለመች ይመስላል። ኬንያም ተመራጭ ሀገር ሆናለች። ኬንያ ተመራጭ የሆነችው ደግሞ ከኢትዮጵያ እጅግ የተሻለ የዲፕሎማሲ ታሪክ ስላላት ነው። ኢትዮጵያ እንኳን ከአሜሪካና ከመሳሰሉት ተጽዕኖ ፈጣሪ ሀገራት ቀርቶ ከጎረቤቶቿ ጋር መግባባት ያልቻለች ደካማ ሀገር እየተባለች እየተወቀሰች ትገኛለች። ኢትዮጵያ በአሁኑ ሰዓት ከጎረቤቶቿ ከሶማሊያ፣ ከኤርትራ፣ ከሱዳን እንዲሁም ከኬንያ ጋር ያልተግባባች ሀገር ነች። በዚህ ምክንያት የኢትዮጵያ ዲፕሎማሲ ውድቀት ከጎረቤት እንደሚጀምር እየተገለጸ ይገኛል። ኢትዮጵያ ከጎረቤት ሀገሮቿ ጋር አለመግባባትን ፈጥራለች። ከኬንያ ጋር ያለው ግንኙነትም እጅግ የተቀዛቀዘ ሆኗል። ይህን የኢትዮጵያን የዲፕሎማሲ ድክመት ተጠቅማ ኬንያ አፍሪካ ሕብረትን እንዳትወስደው እየተፈራ ይገኛል። በኢትዮጵያ ዲፕሎማሲ ውድቀት ዙሪያ በደርግ ዘመነ መንግስት በሶማሊያ የኢትዮጵያ አምባሳደር፣ የደህንነት ምክትል ሚኒስትርና ኢንተለጀንስ ከፍተኛ ባለሙያ የነበሩት ዶክተር አስማማው ቀለሙ ለሪፖርተር ጋዜጣ ሲናገሩ እንዲህ ብለው ነበር። በኢትዮጵያ ታሪክ አሁን ከአጎራባች ሀገሮች ጋር የሚታየው የግንኙነት መልክ ታይቶ አይታወቅም ያሉት ዶክተር አስማማው ምናልባት ከጅምሩ ለኢትዮጵያ አጎራባች የነበሩ ቅኝ ገዢዎች በተለይም ጣሊያኖች፣ ፈረንሳዮችና እንግሊዞች ነበሩ። እነሱ ጋር ተዋግተን ድንበራችንን አስከብረን ኖረናል። አገሮቹ ነፃ ከወጡ ወዲህ ግን አሁን ያለንበት ሀገራዊ ውስጣዊ ሁኔታ አንድነት፣ መረጋጋትና ሰላም በማጣታችን ለዚህ ሁሉ ተግዳሮት ፈጥሮብናል፣ ድክመታችንም የሆነው ብለዋል። ከኤርትራም ከሶማሊያም ከሱዳንም ሆነ ከኬንያ ጋር ያለው የውጭ ግንኙነት አስጊ መሆኑን ገልጸው ከዓመታት በፊት ኢትዮጵያ ከሶማሊያ ጋር የተዋጋችው ጦርነት ለኬንያም ጭምር እንደነበር አብራርተዋል። ይህንንም ሲያስረዱ አልሸባብ መጀመሪያ ያጠቃው ኬንያን እንጂ ኢትዮጵያን እንዳልነበርና ብዙ ውድመት ያደረሰው በኬንያ ላይ ነበር ብለዋል። ይሁን እንጂ የጎረቤቶቿን ሰላም የምትፈልገው ኢትዮጵያ የሰላም አስከባሪ ኃይል ልካ ሰላም ለማስጠበቅ መስራቷን ተናግረዋል። በተቃራኒው አሁን ኬንያ ከኢትዮጵያ ጋር እንዳልሆነች በምታወጣቸው መግለጫዎች እየታዩ መሆኑን አብራርተዋል። ስለዚህ ኢትዮጵያ ከጎረቤት ሀገሮች ያላትን ግንኙነት መመርመርና ማየት፣ የዲፕሎማቲክ ዘዴዎችን መዳሰስና መፈተሽ ያስፈልጋታል። ይህን ካላደረግን ግን ለሀገሪቱ ከባድ ኪሳራ የሚያመጡ ነገሮች ይፈጠራሉ ብዬ ሰጋለሁ ብለዋል። ኢትዮጵያ ዲፕሎማሲ ውድቀት እንዳጋጠማት ፕሬዝዳንት ሳህለወርቅ ዘውዴም በይፋ ተናግረዋል። ዶክተር አስማማውም ኢትዮጵያ ከጎረቤት ሀገሮቿ ጋር እንኳን መግባባት ያቃታት ሀገር ናት ብለዋል። በዲፕሎማሲው ረገድ የኢትዮጵያ የበላይነትን በኬንያ እየተወሰደ ይገኛል። እነ ዊሊያም ሩቶ በአሜሪካ ደማቅ አቀባበል የሚደረግላቸው፣ በአሜሪካ ኮንግረስ ንግግር የሚያደርጉ የተከበሩ መሪ ሆነዋል። የኢትዮጵያ ዲፕሎማሲ ታሪክ እንዲስተካከል ጦርነትን ማቆም፣ የኢትዮጵያ መሪዎች ንግግር ዲፕሎማሲያዊ እንዲሆን ማድረግ ይጠበቅባቸዋል። ውድ ኢትዮጵያውያን፣ በኢትዮጵያ ዲፕሎማሲ ዙሪያ ምን ትላላችሁ? ሀሳብ አስተያየት ስጡበት። ቸር እንሰንብት።